የምንድን ነው ያልሽኝ?
የአልማዝ።
የአልማዝ በሳር color መጥቶ ነው። አልማዝ እንደሆነ ትጠራጠሪያለሽ?
አልጠራጠርም። ማመን ነው ዋናው።
ስንት ሲጠበቅ የነበረ ቪዲዮ የፉአድና የፍቅር ተንበርክከው ቀለበት ሊያደርግላት ነው። ዛሬ ህይወታችን ሀ ብለን ልንጀምር ነው ተብሎ ራቁቷን የመጣችበት ቪዲዮ የሳር ቀለበት ሆነ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልን። ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡን ከልብ እናመሰግናለን። እኔ የምለው እታች comment የፍቅር የደጋፊዎች ስንደግፍ ስናደንቅ ሀሳብ አስተያየት እንዳትሰጭ፣ ጅልም ለበሰች ጥሩም ለበሰች እሙጭጭ በይ ስታዩ ደደብ መሰልኳችሁ እንዴ? አድናቂ ነሽና ሀሳብ አስተያየት አትስጭ። የፈለጋትንም ትሁን የፈለገ እምነትም ታቆሽሽ የፈለገ ለምን በፓንት ትምጣ፣ ለምን አድናቂ ሆነሽ ለምን ሀሳብ ትሰጫለሽ? ለእንዴት በምን አይነት ጭንቅላታችሁ ነው የምታስቡት እናንተ ደደቦች? ግን ምን የሰው ልጅ አድናቂ ስለሆነ ስለምወዳት ስለማከብራት መጥፎ ስህተትም ስትሰራ ግዴታ እኔ መደገፍ አለብኝ። ስህተቷን በስህተቷ ልክ ካልተናገርኩ፣ ጥፋቷን በጥፋቷ ልክ ካልተናገርኩ፣ ጥሩ ስትሰራ በጥሩ መንገድ ጥሩን ካልተናገርኩ ምኑ ለእሷ ፍቅር ኖረኝ? በነገራችን ላይ ከኔ በላይ ለፍቅር የማትጨነቁ comment ላይ እየመጣችሁ ከካሜራ ጀርባ የምትሳደቡ እኔን መሆን የማትችሉ ቀንተሽባት፣ እኔ በማንም አልቀናም። ጥንካሬዋ ብርታቷ እንደናንተ ያለ ዝልጥ መሀይሞች ልትማሩበት ይገባል። እኔ አልሐምዱሊላህ ባለትዳር ህይወት ነው ያለኝ። ሲጀመር በሷ ምንም የምቀነው ነገር የለም። የተለያየ እምነት ያሉ እንደ ማንኛውም YouTuber ትስራ። ከዚህ በፊት በፍቅር ተጎድታለች ብዬ ሀሳብ አስተያየት በሰጠው ዛሬ ላይ በተለቀቀ ቪዲዮ የዋህ ለምን እሷ ዛሬ ነው የተሳሳተችው፣ ከዚህ በኋላ ልብስ ታስተካክላለች፣ እውነት ትክክል ነሽ እንደማለት የዋህ አንቺ ምን አገባሽ? ራቁቷን ጡቷን እያንዘላዘለች ትምጣ። በየትኛው ሃይማኖት ነው ራቁታችሁን ኑ ተንዘላዘሉ የሚለው መጽሐፍ ቅዱሱ? እስቲ ጻፉልኝ። በተለይ ማለት ነው ብዙዎቻችሁ በተለይ የእሷን ፎቶ አድርጋችሁ ትክክል ናት መብቷ ነው ለምትሉ ይቺ ልጅ እየቀበራችኋት ነው። አንዳንዴ የሰው አይን እንደሚያደርቅ ታውቃላችሁ። እዩኝ እዩኝ ሸሽጉኝ ያመጣል። የእኔ ገላ ወይም የእሷ ገላ ከባሏ ውጭ ማንም ሊያየው ማንም የማንም አይን ሊያርፍበት አይችልም። ራሷን የምታስከብር ሴት፣ ለባሏ ክብር ያላት ሴት ለባሏ ብቻ እንጂ ገላዋን እናት አባቷ እንኳን ምን ያህል ህመም ይሰማት ገላዋን ገልጣ አታሳይም። ገባችሁ? ለዚህ ነው እኔ ሀሳብ የምሰጠው። ሰውን ከወደድኩ ወደድኩ፣ ግን ስህተት ካለ ስህተቱን የመናገሩ መብቱ ሞራኑ ግዴታውም መደገፍም አለመደገፍም የምችለው እኔና እኔ ብቻ ነኝ። YouTube ቻናሉ የእኔ እስከሆነ ድረስ ልጅቱ ሀሳብ አስተያየት እንድንሰጣት ነው። እኔ ዛሬ የለበሰችው ልብስ አልተመቸኝም ካልኩኝ እናንተ ዛሬ የለበሰችው ከተመቻችሁ እናንተ እየመራችኋት ያለ ወደ መጥፎ ድርጊት እንጂ ወደ ቀጥተኛው መንገድ አይደለም። ስለዚህ ምን አይነት ሃይማኖት ቢኖራችሁ ነው ራቁታችሁን comment ላይ ጥሩ አደረገች የምትሉ? አውቃለሁ ከዚህ በፊት ምንም አይነት ልብሷ የምትለብሳቸው ልብስ በጣም ደስ የሚሉ የሚያምሩ ልብሶች እንደሆነ እኮ አውቃለሁ። ግን ዛሬ የተሳሳተችውን ስህተቷን እንድነግራት ለምንድን ነው እኔ እንደ ሌላ ነገር ቀንተሽባት የምትሉኝ? እኔ በፍጹም አልቀናም። እኔ ብርታቷ፣ ጥንካሬዋ በጣም ነው የማደንቅላት። አሁን ላይ ግን ከ2 ቀን ዛሬ ሁለተኛ ቪዲዮ የሰራችሁ በጣም ነው የሚያሳዝነው። እኔ ቅድም ቪዲዮ ስሰራላችሁ ቀለበት አይደለም ብያችሁ ነበር አይደል? ቀለበት መቼም አያደርግም አትደራርጉ። በነገራችን ላይ ፉአድና ፍቅር ሃይማኖት ይለያቸዋል አልና፣ አዎ ይለያቸዋል። ሃይማኖት ስለሚለያቸው እነዚህ ልጆች በሁሉም በእሷም በእኛም ትክክል ያለበት ቦታ ትክክል አይደሉም ብለን ስንል ራሳቸው በኋላ ያስተካክላሉ አላችሁ። ምን ሲያደርጉ? ልጅ ሲወልዱ ወለ ሲያረጁ ነው እምነታቸውን የሚያስተካክሉት። እምነታቸውን አሁን ካላስተካከሉት፣ እምነቱን እምነቷን ካልተከባበሩ ወይም እሷ ወደ እሱ እሱ ወደዚህ ካልመጣ ምንድን ነው የሚባሉ እነዚህ? አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ የሚለው የቴዲ አፍሮ ሙዚቃ ከእነሱ ቤት አለ ማለት ነው። ከማን? ከፉአድና ከፍቅር። ልጆችስ እነሱ እስካሁን ድረስ እያደረጉ ነው ያሉ እንደዛ ማለት ነው። የሚወለዱ ልጆችስ እንዴት ነው የሚሆነው? በተለይ አሜሪካ፣ Europe ምናምን ብትሆኑ it's okay። ኢትዮጵያ ላይ ልጅቱ ወይ ወንድ ስትወለድ ወደ አባቷ፣ ሴት ሲወለድ ወደ እናቷ ሁነው ወይ እሱም በራሱ ሃይማኖት አንድ ያሰልማል፣ እሷም በራሱ ሃይማኖት አንድ ክርስቲያን ትይዛለች። ሁለት ከተወለደ ማለት ነው። እንደዛ ሆኖ እንዲኖሩ ነው የምትፈልጉ? ወለ እንዴት ነው የሚቀጥሉት? እነሱም ልጆች በሁለቱም ሃይማኖት ግራ እንዲጋቡ ነው። መቼም የሰው ልጅ ሲገናኝ ልጅ ይፈጠራል አይደል? ልጅ መፈጠሩ አይቀርም መቼም። እነሱ ደግሞ የበረከቱ ተካፋይ መሆን ይፈልጋሉ አይደል? ራሳቸውን መተካት ይፈልጋሉ። ውለዱ ተዋለዱ እንደተባለው ማለት ነው። በሁሉም መጽሐፍ ቅዱስ ውስጥ አለ። ስለዚህ እነዚህ የሚመጡት ልጆች እንዴት ነው የሚሆነው ብላችሁ ጭንቅላታችሁ መጀመሪያ መምሩት። እኔን መጣችሁ ከ comment ላይ ከመሳደባችሁ በፊት ጭንቅላታችሁ መርምሩት። እኔ ስለማውቅ ስለ ትዳሩ፣ ስለ እምነቱ ጠንቅቄ ስለማውቅ፣ ስለ እምነት ቅድሚያ እምነት መቅደም ስላለበት፣ ቅድሚያ መቅደም ያለበት ዶላር ወይም የዩቱብ subscribe አይደለም። እኔ የምፈልገው እምነቴን ቅድሚያ። አሁንም ስታከብሩኝ በእምነቴ አክብሩኝ። Subscribe ኤን አይደለም ወይም በ subscribe ኣችሁ አይደለም። Subscribe ያነሳችሁ አልሐምዱሊላህ፣ ድሮም አትወዱኝም። እኔ ውሸት ሳወራላችሁ ሳማላችሁ የምትፈልጉ ነው። ስለዚህ በእነሱ በእናንተ ኃጢአት እኔ ምን አገባኝ? ሀቁን ተናግሬ ከመሸበት ማደር። ሲጀመር የኔ ዩቱብ ቻናል እውነትና እውነት ነው። በቃ እውነትና እውነት። ሩታንም አብርሽንም ስህተት ሲሰሩ እናገራለሁ። ፍቅርዬ እንደ ፍቅርነቷ ሀሳብ እሰጣለሁ። ትክክል ስትሰራ ትክክል ነው፣ ስህተት ስትሰራ ስህተት ነው። ምክንያቱም ዩቱብ ቻናል የኔ እንጂ አንቺ አይደለም ወላ ያንተ አይደለም። Comment መጠሽ የምትላላጩ እኔ በትህትና መንገድ እንደ አንድ YouTuber እች ልጅ የአባቷን ምትክ ወይም አባቴ ስምክን አስጠራሃለሁ የምትለዋ ልጅ ራቁቷን አባቷ እንዲህ እንድትሆኝ አይደለም የፈቀደላት፣ እንደዚህ እንድትሆን አይደለም የወለዳት። ስለዚህ ዛሬ ነው የተሳሳተችው። Okay፣ ስህተቷን ማመን አለባት። ያኛውን የመጀመሪያ ስህተቷን እኮ ይቅርታ አልጠየቀችም። በማን ቤት ነው የእኛ እናት አባቶች ማለት ነው እኛን ስንወልዱ አልጋ ላይ ምን እንደሚያደርጉ ምን እናውቃለን? አናቅም። ዛሬ ግን እያስተማሩ ያለ አንድ ወንድና ሴት የእኛ ልጆች ዩቲዩብ ቻናል ሲከፍቱ ካልጋ ላይ እየተዳረጉ እንደዚህ ሆነው እንደሚዳረጉ ያውቃሉ ማለት ነው። ዩቲዩብ ላይ ይሄ ነው ትምህርት እያስተማራችሁ ያለ። ሴቱ ሴቱ ይደፍረዋል፣ ወንዱ ወንዱ ይደፍረዋል። ህፃናት በአለ እድሜያቸው ይደፈራሉ። እያስተማሩ ነው ያለ። ይሄ ነው። ይሄ እኮ ኃጢአት እየሰሩ ነው ያሉ። ስለዚህ እነዚህን ልጆች ለምንድን ነው እኛ ተመልካች አይደለም በእኛ ተመልካች ውስጥ ናቸው ያሉ። ስለዚህ እነዚህን ልጆች ጥሩ ሲሰሩ ጥሩ እንዳልሆነ፣ ትክክል ያልሆነውን ደግሞ ትክክል አይደለም ብለን ሀሳብ እየሰጠን እንዲታረሙ መሆን አለባቸው እንጂ እኛ ካልቀጠናቸው ትክክል ናችሁ፣ ጥሩ አድጋችኋል እያላችሁ የምትሉ ከሆነ እየደገሙ ይሄዳሉ። ስለዚህ ከየዋህ መጣችሁ comment የምትጽፉ አሁንም ቢሆን ፍቅርዬ ስህተት ብትሰራ ጥሩ ስትሰራ አደንቃታለሁ። ስህተት ስትሰራ አሁንም ቢሆን የመናገር፣ እናንተ ደግሞ like ያለማድረግና subscribe ኣችሁን አንስታችሁ የመሄድ መብት አላችሁ። አላስገድዳችሁም። እኔም እኮ ተገድቼ አይደለም እያወራሁት ያለው፣ ፈልጌና ወድጄ ነው እያወራሁ ያለው። እውነት ከመናገር ወደኋላ አልልም። ስለዚህ ስህተቱን በስህተቱ ማረም አለብን እንጂ ስህተቱ ትክክል ነው ተብሎ የሚከድበት ምንም አይነት መንገድ የለም። ገባችሁ አይደል? አሁንም ልትገቡ ልትረዱኝ የሚገባ ማለት ነውና በ subscribe አታስፈራሩ። ስለተሳደባችሁ እኔ ቦታ ቅንጣት ያህል ቦታ አልሰጣችሁም። እናንተ የምትፈልጉ እያስመሰሉ በውሸት በእነሱ ስም ውስጣቸው ውስጥ ለውስጥ እያሙ social media ላይ ግን ጥሩ ጥሩ እየመሰሉ ለሚመጡት እነሱ ትክክል ናቸው። የዋህ ግን ሀቅ ስትናገር እውነት ስትናገር ተቀባይነት የላትም አይደለ? እኔ ግን ውስጥ ለውስጥ ከማንም አላማም subscribe አድርጌ subscribe ብዙዎቹ የፍቅር አድናቂ ሆኑ የአብርሽና የሩታ አድናቂዎች subscribe የገንዛ ስማቸውን profile እያደረጉ subscribe ኣቸው 21 እና 10 ሺህ ሲገባ እስከ 50 ሺህ እና እስከ 70 ሺህ በውሸት በዚህ እኮ እያደነቅን ነው ይላሉ። ግን ውስጥ ለውስጥ ግን ዩቱባቸውን እየሸጡ ነው እየተዳደሩ ያሉ፣ በእናንተ ላይ ቁማር የሚጫወቱ እያስመሰሉ የሚኖሩ። እኔ ግን አንድ ቻናል ኑሮኝ ባየሁት ልክ ሀሳብ አስተያየት ስሰጥ ካልተመቻችሁ የዋህ ምንም እዛው ልኳ እዛው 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 ላይ ነዋ አይደል? ስለዚህ የዋህ እውነት ከተናገረች እናንተ የመስማት ያለመስማት ግዴታችሁ ነው አይደለም እንዴ? ዋሻው እንዴ? ስለዚህ የዋህ በዚህ መልኩ ነው የምትቀጥለው። አሁንም ነገርኳችሁ፣ ማንም ዩቱብ የተንቢም ታጥፋ እንደገና ደግሞ ፍቅርዬም ፉአድም ያጥፋ። አሁን ዛሬ የተለቀቀ ቪዲዮ ሰርቼላችሁ አታች ቀለበት አያደርግላትም ብያችኋለሁ። ለምን እንዴ እንደ እስላም ያማል ማለት ይጃጃል እንደፈለገው፣ ግን እንደ ኢስላም እናት አባት አሉት እሱን የሚከለክሉ። እሷ ደግሞ እንደ አንድ ክርስቲያን እናት አለቻት።
እንዴት ነው የሚሆነው ብላ ኢትዮጵያዊ ናት አይደል? ትጠይቃታለች። ስለዚህ አይ እናትና አባቶቻቸውን ያስፈቀዱ ዩቲዩብ እየተጃጃሉ እንዲሰሩ እንጂ የእውነት ተጋብተው ልጅ ይወልዳሉ ምናምን የሚባለው እውነት ነው። ይሄ እውነት የሚሆነው ወይ ፉአድ ወደ እሷ ይሄዳል ወይ እሷ ወደኛ ትመጣለች። በቃ ደስም ዋጣችሁትም መረራችሁትም አልመረራችሁም፣ እኔ የሁለቱም ሃይማኖት ማንም የማንም ሃይማኖት እንድነካ አልፈልግም። ስለዚህ አንዱን ሃይማኖት ይዘው ይቀጥላሉ እንጂ በሁለት ሃይማኖት አሁንም እቃወማለሁ። በሁለት ሃይማኖት መቼም ቢሆን ቀለበት አረገ ተደረገ። ዛሬ የምንድን ቀለበት ነው ያደረገላት? እናንተ ተካየለኝ እኮ የሳር ቀለበት አደረገላት። አሃ የዋ ተናግራለች። እና ሀሳባችሁ አስቀምጡ። Block የምትደረጉ ትደረጋላችሁ።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ።